የፊታችን ሰኞ የሚጀመረው የጾመ ኢየሱስ ሱባኤ ጾምን አስመልክቶ ጋዜጣዊ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ምዕመናኑ ተግቶ በመጾምና በመጸለይ ፈተናን መከላከል እንዳለበት ተናግሯል።
ጌታችን እኛን ለማስተማር 40 ቀንና 40 ሌሊት በጾመ ጊዜ በፈተና አምጪው ፍጡር ላይ የተቀዳጀው ድል የምናውቀው ነው። አሁን የምንጀምረው የጾመ ኢየሱስ ሱባኤም ፈተናን እንዲያስቀርልን በምትኩም ምሕረቱን እንዲያወርድልን ለመለመን እንደሆነ ሕዝበ ክርስቲያኑ በውል ተገንዝቦ በተመስጦ ወደ ፈጣሪው መማፀን ይኖርበታል።
በሀገሪቱ በተነሳው ጦርነት ንጹሐን መሞታቸውን፣ ዜጎች ከመኖሪያቸው መፈናቀላቸውን ያስታወሱት ብፁዕነታቸው በመጪው መዋዕለ ጾም የጥላቻን ሕሊና ነቅሎ በመጣል ፍቅርና ሰላምን በመሻት ወደ እግዚአብሔር መቅረብ ይኖርብናል ብሏል።
በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው። ጾምን በእግዚአብሔር ፊት የተወደደ መስዋዕት የሚያደርገው ኃይል ሰጪ ከሆኑት መባልዕት መከልከል ብቻ ሳይሆን ከጠብና ጥላቻ መራቅና መከልከል እንደሆነ በሚገባ ማስተዋል ይኖርብናል።
ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳሚ ምዕመናኑ በመጪው በመዋዕለ ጾም ስለ ሀገርና ስለ ቤተ ክርስቲያን አንድነት እንዲሁም ስለ ሕዝቦች ዘላቂ ፍቅርና ስምምነት አጥብቀን መጸለይ ይኖርብናል ነው ያሉት።
በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፊታችን ሰኞ የሚጀምረውን የጾመ ኢየሱስ ሱባኤን አብይ ጾምን መግባቱን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፋለች።